የዊናና የማርክ ችግር በቀላሉ ተፈቷል ማለት ነው። ዊናና ማርክ እንግዲህ ተጣልተው ነበረ። ያው ተጣጥላቸው መሆን ታርቀዋል። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። በእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። ሁላችሁ በያላችሁ በሰላማችሁ ብዙ ትርፍ ይበልልኝ። እንግዲህ ዊናና ማርክ ከተራራቁ ሰንበትበት ብለው ነበረ። የተራራቁበትን ምክንያት እንግዲህ ሁላችንም እንደምናውቀው በሄለን ምክንያት ነው። ምክንያቱም ዊና የሄለን ወንድም ነው፣ ማርክ ደግሞ የሄለን የቀድሞ ፍቅረኛዋ ነበረ። ያው ህይወት አንዳንዴ በአጋጣሚ እኛ ባሰብነው ሳይሆን እሷ ባሰበችው መንገድ ስለምትወስደን አንዳንዴ ያው break up ማድረግ ያጋጥማል። በእነሱ አይደለም የተጀመረው ይሄ ነገር፣ ደግሞ የውስጣቸውን ችግር እነሱ ያውቁታል። ነገር ግን ያው ከተለያዩ ወራቶች ተቆጥረዋል ማለት ነው። ማርክና ሄለን በዛ በእነሱ በመለያየታቸው ምክንያት ጓደኝነታቸው በጣም ቀዝቅዞ ነበረ። ነገር ግን ያው ተጣልታችሁ ነው አስታርቋቸው፣ ተጣልተው ነው ምናምን ብላችሁ ስትጨነቁ ስትጠበቡ የነበሩት እንግዲህ ከዊና አንደበት ሰምታችኋል፣ መግቢያ ላይ እንደተናገርኩት ማለት ነው። ምክንያቱም ማርክና ዊና አልተጣሉም። በሁሉም ሁላችንም ወደ ራሳችን ዞር አድርገን ስናየው ይህ ነገር በእኛ ላይ ቢፈጸም ወይም በእኛ ቢያጋጥመን የምናደርገውን ነገር ነው እነሱ የሚያደረጉት። ማለት ወንድም ነው ለሄለን ወንድም ነው፣ ማርክ ደግሞ ለሄለን ፍቅረኛ ነው። ስለዚህ የድሮ ቀረቤታቸው እንደ በፊት ሊቀጥል አይችልም። ያለን ማስቀጠል ይችላሉ። በነገራችን ላይ ግን ያው መተፋፈር አለ፣ ብዙ ነገሮች አሉ። እኛ ወደ ራሳችን አምጥተን ስናየው በጣም ብዙ ነገሮች ስላሉ ለዛ ነው እንጂ እነሱ በምንም አይነት የሚያጣላቸው ነገር እንደሌለ፣ በጣም እንደናፈቁት፣ በጣም እንደሚወዳቸው፣ ከነ ብሩኬና ከነ ኤፋ ከሁሉም ከጓደኞቹ እንደማይለየው፣ ከነሱ ለይቶ እንደማየው እንግዲህ ዊና ከአንደበቱ ሰምታችሁታል። በጣም ሲያገኛቸውም የነበረውን ደስታ፣ ሲያያቸው የነበረውን ደስታ እንግዲህ አታለው ነው አዲስ አበባ እንዲመጣ ያደረጉት። ምክንያቱም ኤፋ ታሟል ሲሉት መቼም ጓደኝነት ጓደኞቹ ታሟል ስትባሉ ኑ ስትባሉ እምቢ አትሉም። ስለዚህ እሱም ሳያሳፍራቸው በጥሪያቸው መሰረት ተገኝቶላቸዋል። ነገር ግን የነበረው ጊዜ እንግዲህ ቀጣይ ያለ ቀጣዩን የምንጠብቅ ይሆናል ደግሞ ከማርክ ማለት ነው። ዊና የነበረውን ነገር ተናግሯል። ያው መተፋፈር ነው። ብሩኬና ኤፍሬምም እንደተናገሩት መተፋፈር ነው እንጂ ጥላቻ ወይም ተጣልተው አይደለም። ለእኛ ሊመስለን ይችላል። ሲጀመር ደግሞ የሚያጣላቸው ነገር የለም። ምክንያቱም break up ሁሉም በህይወታችን በእኛ በሁላችንም የሚያጋጥም ነገር ነው። ምክንያቱም አንድ ነገር አይሆንም ከተባለ ወይ ደግሞ የማይሆን እንዳይሆንበት የሚያደርግ ችግር ሊፈጠር ይችላል። ያ ችግር ልንፈታው ካልቻልን ግዴታ ምንድነው አማራጩ? የመለያየት ነው። እነሱም ደግሞ እግዚአብሔር ይመስገን ከተለያዩ እንግዲህ ሰንበትበት ብሏል። ለተወሰነ ጊዜም ጠፍተው ነበረ። ብዙ ከባድ ስሜቶች ውስጥም ነበሩ። ያ ያ ስሜት አልፎ፣ ያ ያ መደበር፣ ያ ያ መጨነቅ፣ ያ ያ መከፋት ሁሉ አልፎ ሁለቱም እንግዲህ በየራሳቸው ቻናል እየሰሩ፣ ሄለንም በራሷ ቻናል መጥታለች። ማርክም ያው በነበረው ቻናል እየሰራ ነው። ወደ ፈገግታቸው ተመልሷል። እኛ ዋናው ቁም ነገር የምንፈልገው የእነሱ ፈገግታ መመለስ፣ የእነሱ ደስታ መመለስ ስለሆነ ተጣልተው ነው ብላችሁ የተጨነቃችሁ ያው ተጣልተው እንዳይደለ ተናግረዋል። ምክንያቱም ያው ሁላችንም እኔም ብሆን የማደርገው ነው ብለን ማሰብ አለብን ማለት ነው። እና ያው ከዚህ በኋላ እንደማይለያቸው እንግዲህ ያው ቃል ገብቷል። ዋናው ደግሞ እንግዲህ አሁን ቀጣይ ማርክ ያው ሳይመጣ ነው ቪዲዮውን ያቋረጡት፣ ዝናብ እየመጣ ስለነበረ። ስለዚህ ማርክ እንግዲህ ወይ ዛሬ ማታ መጥቶ ሲያገኙ እንግዲህ ያለውን ደስታ ምን ያክል ምን እንደሆነ የምናይ ይሆናል። ያፍራል ወይ አያፍርም፣ ወይ ደግሞ በሱ ቦታ ቅሬታ አለ ወይም ደግሞ እሱ ተጣልቷል የሚለውን ዋናውን መልሱን ደግሞ አብረን የምናይ ይሆናል። ግን በዊና በኩል ያለውን ነገር ጨርሰናል፣ ሰምተናል፣ አይተናል። ምንም አይነት ቅሬታ ምንም አይነት ጥላቻ እንደሌለበት ተናግረዋል ማለት ነው። በጣም ደስ ይላል። በነገራችን ላይ ይሄንን የማሳያችሁ ቪዲዮ በ2 ወር ውስጥ ሰርቼ አልምቼ ይኸው እንደምታዩት ምርጥ ቦጢ ከምር ማለት ነው። የሆነ ሞኝ ነገር ነው እንዴ እንደዚህ ለካ በጣም ሞኝ ነገር ነው። በ2 ወር ውስጥ የደረሰው ከምር ማለት ነው። እንደ ዘበት በቃ እንደ ዘበት ተንከባከብኩት። በቃ ሁሉ ነገር የሚፈልገው ለካ እንክብካቤ ነው። ውሃ በደንብ ከተሰጠው፣ በደንብ ከተንከባከባችሁት ያምራል፣ ቶሎ ይደርሳል ማለት ነው። እና ይሄ watermelon ግቢ በራችን ጋር ይሄ የተከልኩት የበቀለ ይኸው ይሄን የሚያክል፣ ይሄ ብቻ አይደለም በነገራችን ላይ፣ ይሄን የመጨረሻ ነው የቆረጥኩት። ሌላም ተቆርጦ ተበልቷል። ሰዎቹ ራሱ በጣም የገረማቸው ልንገራችሁ ብዬ ነው በዚሁ አጋጣሚ። እና ስለዚህ ዊናና ማርክ እንግዲህ ይገናኛሉ ዛሬ ወይ ነገ ይለቀቃል ቪዲዮ። እንግዲህ መቼ እንደሚለቀቅ አላሳወቁንም። ሲያሳውቁን የምነግራችሁ ይሆናል። ያው የተጨነቃችሁ ባጭሩ የመጣሁት ተጣልተው ነው ብላችሁ ወይ ተራርቀው ነው ወይ ደግሞ መጥፎ ነገር ተፈጥሮ ነው ብላችሁ በውስጣችሁ ጥያቄ የፈጠረባችሁ እንግዲህ ለጥያቄዎቻችሁ መልስ ያገኛችሁ ይመስለኛል። የምን ጥላቻ ነው? በሁሉም ህይወት ውስጥ የማያጋጥም ነው መለየት ማለት ነው። ምክንያቱም አንዳንድ ያላሰባችሁት ነገር ሲፈጠር ግዴታ የምትወስኑት ውሳኔ ስለሚኖር እነሱም ያንን ውሳኔ ወስኗል። እሱም እንደተናገረው እኔና እናንተ የምናውቀው ችግር ስለተፈጠረ ያ ነገር እንዲሆን እንዲቀጥል ብዙ ጣርን ብሏል። ነገር ግን ያው ጥራችሁ ካልተሳካ ያለው አማራጭ መለየት ስለሆነ ተለያይተዋል። ነገር ግን ተለያይተዋል ብሎ ደግሞ እስከ መጨረሻው መለያየት እንዳስፈላጊ እንዳልሆነም ይሄም ጓደኝነታቸውን ጥግ አሳይተዋል። ብሩኬና ኤፍሬም በእውነት በጣም ጎበዞች ናቸው። ድንገት ዝም ብሎ normal ና ቢሉት ቆይ ነገ ቆይ ዛሬ እያለ ቶሎ ላይመጣላቸው ይችላል። ነገር ግን ምንድነው የወሰዱት አማራጭ? በእርግጥ እንደዛ ማድረጋቸው ሊያስደነግጠው ይችላል፣ ግን ጥሩም አድርገዋል ማለት ነው። ምክንያቱም ዝም ብላችሁ የሆነ ቦታ ፈልጌ ነው ና ምናምን ብትሉት ለአስቸኳይ ነገር ካልሆነ ቆይ ዛሬ ቆይ ነገ እያልን ጊዜው ሊረዝም ይችላል። እነሱ ግን ቶሎ እንዲመጣ ቶሎ የተመልካችንም ጥያቄ ለመመለስ ሲባል ይመስለኛል በህመም አሳበው እሱን ዊናን ያመጡት፣ እሱም ደግሞ አላሳፈራቸውም ማለት ነው። በጣም ደስ የሚል ልጅ ናቸው። እውነት ሲያገኛቸው የነበረውን ደስታ የነበረውን ፈገግታ በጣም አትጠይቁም። በጣም ደስ ይል ነበር። የሰው ልጅ ደስታ የሚያስደስተው በጣም ደስ ይላል እና እነሱም ያለውን ነገር በደንብ ተናግረዋል። ስለዚህ ነገሮች እንደዚህ በቀላሉ መፍታት እየተቻለ ረጅም ጊዜ ወይም ረጅም ጉዞ የምንሄድ ሰዎች አለን ማለት ነው። ስለዚህ ከእነሱ ሁላችንም ትምህርት መውሰድ አለብን። መራራቅ፣ በውስጣችን ቅሬታ መፍጠር፣ ይሉንታ፣ ፍራቻ፣ በቃ እነዚህ እነዚህ ነገሮችን ማስወገድ እንዳለብን እኔ ተረድቻለሁ ማለት ነው። ብሩኬ ለማንኛውም ያው subscribe ወደ 100 አስጠጉት እያላችሁ ነው። ገና 70ዎቹ አካባቢ ነው እና አስገቡት፣ ከእነሱ እኩል አድርጉት፣ እናድርገው፣ አበረታቱት ዊናን ማለት ነው። በእናታችሁ ብላችሁ ተለምናችኋል። ስለዚህ እናንተም ደግሞ አታሳፍሩም፣ እርግጠኛ ነኝ። አሁን በዚህ በትናንትናው ቪዲዮ እና ዛሬ ደግሞ ማርክ በሚመጣበት ቪዲዮ ከ100 በላይ እንደምታደርሱት፣ 100K ገብቶ ደግሞ እዛው እነሱ ጓደኞቹ surprise አድርገው እንደሚያከብሩት እንጠብቃለን ማለት ነው። ውድ ተመልካቾች፣ ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ቢሆኑ፣ ነባሮች ደግሞ like፣ comment፣ ሀሳብ አስተያየት በማስቀምጡ፣ ሀሳብ ጥያቄ ካላችሁ በ comment አስቀምጡ፣ መልስላችኋለሁ። እግዚአብሔር አምላክ የሀገራችንን ሰላም፣ ፍቅር፣ አንድነት፣ መተሳሰብ፣ መረዳዳት ያድለን። የመጣብንን መከራ የመጣብንን ችግር ሁሉ እግዚአብሔር አምላክ በቸርነቱ ይቅር ይበለን፣ ይማረን፣ ሰላሙን ያምጣልን። ያው በሀገራችን ላይ በተለያዩ ቦታዎች ብዙ አይነት መከራ ብዙ አይነት ችግር እየደረሰ እንደሆነ ሁላችንም የምናውቀው ሁላችንም የምንሰማው የምናየው ነው። ምክንያቱም ከ social media የራቀን ስላልሆነን ውድ ቤተሰቦች ማለት ነው። ስለዚህ ለሀገራችን ሁላችንም በየእምነታችን ጸሎት ዱዓ ብናደርግ የተሻለ ነገር ይመጣል ብዬ ተስፋ አድርጋለሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በሌላ በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። መልካሙን ሁሉ እመኝላችኋለሁ። በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት በ comment ቁጭ ዱቅ አድርጉልኝ ማለት ነው። Subscribe ማድረጋችሁን አትርሱ። አበረታቱኝ። የእናንተ ድጋፍ የእናንተ ብርታት እዚህ ስላደረሰኝ እጅግ አድርጌ አመሰግናለሁ።